لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين. يا أيها الإخوة الكرام، أيها الحاضرون، أيها المسلمون، أيها المستمعون، أيها السلفيون، إن شاء الله السلام عليكم ورحمة الله تعالى وبركاته። ያው ባለ ፍቃድ እንግዲህ ሰፋ ያለው ፕሮግራማችን ኢንሻአላህ አላህ ካለ ነገ ከጁምዓ የሚጀምር መሰለኝ። ምናልባት በመሀል ትንሽ gap ያለ ካልሆነ በስተቀር ያው ሚዲያ እንደተከታተላችሁት ሁላ ያው ኢንሻአላህ በቀጣይ እናስተዋውቃችሁ እናሳውቃችሁ ይሆናል። ኢንሻአላህ ለዛሬው ያው አተግዚያ ለይል የሌሊት ቁርስ ወይም ነዳጅ የሚለው ይሆናል ኢንሻአላህ። ኢስላም ያው እንግዲህ እዚህ ላለው የሚባል ነገር የለም። ኢስላም ሁሉ لا يتجزأ ነው፣ ጥቅል ነው፣ አይከፋፈልም፣ ቁርጭራጭ አይሆንም። ሁሉም ይሰራ እስከተቻለ፣ እስኪሰራ ግን ይነየታል፣ ይታመንበታል። ይህን ዲን አላህ ያመጣው አዛኝ የሆነው አላህ ያመጣው ዲን ስለሆነ ለኸልቅ እዝነት ሲሆኑ የላካቸው የሆኑት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከአላህ ያመጡልን ዲን ስለሆነ በእዝነትና በትህትና የተካበና የተካነ ዲን ነው። የትኛውንም ነገር አይቶ አያልፍም። አይቶ እንዳላየ፣ ሰምቶ እንዳልሰማ፣ አውቆ እንዳላወቀ ዝለለው፣ እለፈው፣ ሸፍነው የሚባል ነገር የለም። በመሆኑም አላህ ምን ይላል በተከበረው ቃሉ? يا أيها الذين آمنوا ادخلوا في السلم كافة፣ በአላህ ያመናችሁ ህዝቦች ሆይ በእስልምና كافة ሁላችሁም ግቡ ነው ወይስ በሁሉም ግቡ ነው? كافة إما حال معتمد للفاعل أو للمفعول فيه። ዋና እስልምናን ሁሉንም ተቀበሉ የሚለው ነው። ዋማ የሚሰሩት ሁላቸው ላይሰሩ ይችላሉ፣ አቅም ላይኖር ይችላል። በመሆኑም ያው እንግዲህ ምናልባት የዛሬው ርዕስ ካለንበት ተያያዥ ሊሆን ይችላል። ያው ዲን ስለሆነ ማለት ነው። ኢንሻአላህ حول الضيف እስቲ ኢስላም እንግዲህ በገጠመኝም ተነገረ፣ ርዕስ ተይዞም ተነገረ፣ እቅድ ተይዞም ተነገረ። ዲን እስከሆነ ዲን ነው። ولعل الله أن ينفع به ነው። الضيافة في الإسلام፣ በኢስላም ላይ እንግድነት ምን ይመስላል? ما حكمه وما دليله وما مكانته وما الأسوة فيه። እንግድነት በኢስላም ሁክሙ፣ ቦታው፣ በዚህ ቀደምት የሆኑት እነማን ናቸው? መረጃውስ ምንድነው የሚለው ነው ኢንሻአላህ። لأن له مناسبة عظيمة مع الموضوع الذي نحن فيه፣ ካለንበት አጀንዳ ጋር ተያያዥነትም ስላለው ለዛሬም ለዚህም ብቻ አይደለም፣ إلى يوم الموت حتى تقوم القيامة የሚቀጥል ህግ ነው። ወጥ በቃ። قال الله جل وعلا: وهل أتاك حديث ضيف إبراهيم المكرمين إذ دخلوا عليه فقالوا سلاما قال سلام قوم منكرون فراغ إلى أهله فجاء بعجل سمين فقربه إليهم قال ألا تأكلون። አላህ جل وعلا በተከበረው ቃሉ في سورة الذاريات ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንዳች የነቢዩላህ ኢብራሂም የእንግዳዎቹ ዜናና ኸበር አልደረሰህምን እንዴ ይላል አላህ جل وعلا። استفهام تشويق ይሉታል ምሁራኖች ዑለማዎች። إذ دخلوا عليه ኢብራሂም ዘንድ በገቡበት ጊዜ ሰላማ ቃለ ሰላሙን ቀውሙ ሙንከሩን ኑሰሊሙከ ሰላማን ባሉት ጊዜ ይላል። ቃለ ሰላሙን ቀውሙ ሙንከሩን፣ ሰላሙን አይ አለይኩም ዘደወል ኸበር መህዙፍ ወቀውሉሁ ቀውሙ ሙንከሩን ኸበሩን ሊሙብተደኢ መህዙፍ አንቱም ቀውሙን ሙንከሩን ይላል። አላወቅኳችሁም አላቃችሁ ሰው ናችሁ እንተዋወቅ እንጂ ብለው አሏቸው ይላል። ከዛ ለእንግዳ አቅሙ የቻለው ማድረግ አለበትን እንዳደረጉ ቀጥሎ ገለጻ። ፈራገ ኢላ አህሊ ምን አረወጋን ወሆወ ዘሃፍ፣ ወደ ቤተሰቦቻቸው ሄዱና ፈጃአ ቢዕጅልን ሰሚን፣ ጮማ የሆኑ ወይፈንን አርደው አመጡ ይላል ጀለ ወዐላ። ከዛ ካመጡ በኋላ ዝም አላሉ። ቃለ አላ ተእኩሉን፣ አትበሉምን እንዴ? ብሉ እንጂ አሏቸው። ከዛ ሳይበሉ ጊዜ ግን አውጀሰ ሚንሁም ኺፋ፣ ፈሯቸው ይላል። ቃሉ ላ ተኸፍ ኢና ኡርሲልና ኢላ ቀውሚ ሙጅሪሚን ፊ ኢላ ቀውሚ ሉጥ፣ ወደ አረመኔው ሰዎች ዘንድ ተላክን የጌታ መልእክተኛ ነን። ፊ ሱረቲ ሁድ ፈለማ ረአ አይዲየሁም ላ ተሲሉ ኢለይሂ ነኪረሁም ወአውጀሰ ሚንሁም ኺፋ፣ እጃቸው ወደ ምግቡ እንደማትደርስ ሲያይ ጊዜ ፈራቸው፣ ውስጡ ለፍርሃት ፍርሃት አለው። ከዛ ቃላ ወዲያውኑ ደግሞ እሱ ማንነታቸው ለእሱ ሊገልጹ ፈልገው ኢና ሩሱሉ ረቢከ፣ የጌታ መልእክተኛ ነን፣ ወኢና ኡርሲልና ኢላ ቀውሚ ሉጥ፣ ወደ ሉጥ ህዝቦች ዘንድ ተልከናል። እግረ መንገድ ትራንዚት አንተ ጋር ገብተን ለአንተ የሆነች ነገር እንትን ቢለን ዋና ዓላማችን የሉጥን ሰዎች እነዚህ አመፀኛ ካፊሮችን ለማጥፋት ነው ብለው አሏቸው ያላቸው። ሱረቱ ሁድ ላይ ሱረቱ ይሄው ዛሪያ ላይ ጠቅሰውታል። ሱረቱል ሂጅር ላይ ጠቅሰውታል። የተለያዩ የቁርአን እንግዲህ የተለያዩ ሱራዎች ላይ ጠቅሰውታል። አላህ ጀለ ወዐላ ሱረቱል ቀመር ላይ ጠቅሰውታል። ያው እንግዲህ የመጀመሪያው እንግዳዎች ሲመጡ ሰላም ማለት አለባቸው ማለት ያስተማረ ነው። ሌላኛው ደግሞ የሰለሙት ሰው እንግዲህ የተመጣው አለይኩም ሰላም ማለት አለበት አስተምሮ ነው። ሌላኛው የቤቱ ባለቤት ከእንግዳዎች ጋር እንታወቅ ማለት እንዳለበት ጠቁሞናል። ሌላው ከዛ ለእንግዳዎች መደረግ ያለበትን አቅረቡ ማ የሕሱል ለሁ አክረሙ ማ የሕሱል ብሂ ዲያፋ ማድረግ እንዳለበት። ሌላው ወደ ቤተሰቡ እንግዳ ከመጣ ለእንግዳ መሆን ያለበትን ነገር ከቤተሰቦቹ ጋር ነግሮ ማዘጋጀት እንዳለበት። ከዛ ለእንግዳዎች የቀረበለትን ጥሩ ከራማን አቅርቦ ይብሉ ማለት ወይም ብሉ ማለት፣ ያልበሉም ከሆነ ምን ነው ለምን አትበሉም ብሎ መግለጽ። ሌላው መላኢካዎችም በሰው አይነት ሆኖ ከመጡ እንግዳ እንደሚባሉ፣ በእንግዳ መልክ ከመጣ ምንም የሚል ያው እንግዳ ነው። መላክም ቢሆን የሰው ልጅ ቢሆን በል ዑለማዎች ካፍርም ቢሆን ይላሉ። መጁሲ የፈለገ እምነት ተከታይ እንግድነት ከመጣ ማስተናገዱ ግድ ነው። አሁን ከእምነቱ ጋር አይደለም፣ በቃ እንግዳ ነው። ምናልባት አህለል ቢድዓ ከመጣ ይቀበል አይቀበል፣ የቢድዓ ሰው ከሆነ ይሄ ሰው ታዋቂ ከሆነ እንግዳ ከመጣበት ይሄን አካል መንፈጉ ለዚህ ሰው ተጽዕኖ የሚፈጥርበት ከሆነ መዝጋቱ ምናልባት እሱ መሀል ወቅፈትን እንደ ዑለማ አለዛ ያው ضيف كل ما ينزل فيك አንተ ጋር መጥቶ የሚሰፍር ضيፍ ይባላል። ወለቀድ ራወዱሁ ዐን ضይፊ ፈጠመስና ዐላ አዕዩኒሂም ይላል። ፈጠመስና አዕዩነሁም አይናቸውን ላፍ አረግን ብላለ ጀለ ሱረቱል ቀመር ላይ ወደ ሉጥ ዘንድ ሲሄዱ ጊዜ። وقال جل وعلا عن لوط واتقوا الله ولا تخزون في ضيفي፣ አላህን ፍሩ፣ በእንግዶቼ አታሳፍሩኝ ብለው አሉ ይላል። የአንድ ሰው እንግዳ ማሳነስ ደግሞ ባለቤቱን ማሳነስ እንደሆነ ያሳይ እንደሚባል ተረት አለ። ሀገሬ ተረት፣ ባለቤቱን ካልናቁ አጥሩን አይነቀንቁ የሚባል ተረት አለ። ስለዚህ እንግዳዎችን ማዋረድ እንግድነት የመጣበትን ማዋረድ ስለሚሆን አታዋርዱን ብለው ያሉበትን ያው የሉጥን ቅሳ ቁርአን በተለያየ ቦታ ይጠቅሰዋል። እዛ ሱረቱ ሁድ ላይ ኢብራሂም ይሄን አድርገው ባለቤታቸው ተነስታ መካደም ጀመረች ይላል። ኢብራሂም ዘንድ የመጡበት ሶስት ነገር ነው። መቅሱድ ዛተ የእግረ መንገድ አንደኛ ከኢብራሂም ጋር መተዋወቁና ለምን እንደመጡ ማሳወቅ። ሁለተኛ ኢብራሂም እነዚህ እንግዳዎች በመምጣት ያው የሆነ ሴት በእነሱ ምክንያት እንዲቃመሱ። ሶስተኛ የኢብራሂም ሚስት ሳራና ኢብራሂም ሳይወልዱ ለብዙ ጊዜ ቆይተው ነበር። ሊያበስሯት። አራተኛ የመጡበት ዋነኛው ዓላማ የሉጥን ሕዝቦች ሊያጠፉ እንደመጡ። አምስተኛ ምግብና መጠጥ እንደማይፈልጉ ወኢነማ እግረ መንገድ ኢብራሂምን አባልተው ያው አበስረው ከዛ ወደ የመጡበትን ዓላማ ለመሄድ ይላል። ሌላኛው መላኢካ አይበላም አይጠጣም ማለትንም ከዚህ እንረዳለን። መላኢካ አይበላም፣ አይጠጣም፣ አይተኛም፣ አያገባም። ያው በሰው ልጅ ላይ አላህ የፈጠረው ስሜት شهوة الأكل والشرب والجماع والنوم፣ የመብላት የመጠጣት፣ ሴትና የእንቅልፍ ሻህዋ የለባቸው። كما قال العلماء خلق الله الملائكة عقولا بلا شهوة وخلق الله البهائم شهوة بلا عقول وخلق بني آدم عقولا وشهوة ይላል። መላኢካዎች አላህ አቅል ሰጥቷቸዋል፣ ስሜት የለባቸው ማለት። ለዚህ ተብለው አላህን 100 ይታዘዛሉ። እንስሳን ደግሞ ስሜት ብቻ አርጎ አቅል አላደረገባቸውም ይላል። ስለዚህ تعيش البهائم على إشباع غرائزها፣ እንስሳዎች ፍላጎታቸው ብቻ በማሟላት ላይ ነው። ተክሊፉ ግዴታም የለባቸው። የሰው ልጅ ደግሞ ሁለት ነገር ይጠናወተዋል፣ ይፈራረቅበታል። العقل والشهوة፣ ስሜትና አቅሉ። አቅሉ ስሜቱን ካሸነፈ ألحق بالملائكة بل فاضله፣ ይበልጣቸዋል፣ ከመላኢካ ይጨመራል። ومن غلبت شهوته عقله ألحق بالبهائم بل صار أخس إن هم إلا كالأنعام بل هم أضل سبيلا። እነሱ እንደ እንስሳ ናቸው፣ ከእንስሳ መንገዳቸው ያነሰ ነው ይላል። ተግባባን አይደለም? ስለሆነ መላኢካዎች አቅል ብቻ ነው ያደረገባቸው፣ የመብላት የመጠጣት ምንም ነገር የለባቸው። እንግዲህ ያው ወደ ሉጥ ሄዱ። የሉጥ ሰዎች ዘንድ ያው ሲሄዱ የሉጥ ሰዎች أعوذ بالله በጣም ቆሻሻ አስጠያፊ ተግባር ሽርክና ተመሳሳይ ጾታ أعوذ بالله። ዛሬ ይሄው በሀገራችን በዓለሙ ላይ አሁን እንደ ጀብድ እንደ ስልጣኔ እንደ ተደርጎ እንደሚታየው አይነት የመጀመሪያም ያው ይህንን ስራ የጀመሩ እነሱ ናቸው። ያው ሴት አይፈልግ ወንድ ነበር የሚፈልጉት። أعوذ بالله ብቻ ያው ሉጥ ዘንድ ሄዱ መላኢካዎቹ። خلاص ሰዎች እንደ ልማዳቸው መጡ። ያው ከዛ እነዚህ የጌታ መልእክተኛ ናቸው፣ እንግዳዎቼ ናቸው፣ አላህን ፍሩ። ሴት ይፈልጉ የእኔም ሴት ልጆች የሌላም የኡመቶቼም ሴት ልጆች አሉ፣ ኒካ ስራቸው አላህ ፈቀደ ላይ ተጠቀሙ እንጂ ይሄ አያስኬድም አሉ። ብቻ ያው ለማሳጠር قالوا ما لنا يا لوط ما لنا في بناتك من حق وإنك تعلم ما نريد። أعوذ بالله። على كل حال ምናልባት ያን ርዕስ ለመግባት አይደለም። ብቻ ያው ذكر الله الضيافة مع إبراهيم في آيات ومع لوط في آيات። አላህ ጀለ ወዐላ የኢብራሂምን እንግዳ መቀበል ማስተናገድና የሉጥን ያው በብዙ አንቀጾች ጠቅሷቸዋል። ሲጀመር ሉጥና ኢብራሂም ያው ኢብራሂም ለሉጥ አጎት ናቸው ይላሉ። በአንድ ጊዜ ነበሩ። فآمن له لوط ብሎ አላህ እንደጠቀሰው ሁለቱም ዘንድ መላኢካዎች ተሽከርክረዋሉ ለዓላማ። እንግዲህ ያው ከዚህ በመነሳት فقد ورد في ذلك أحاديث كثيرة شهيرة تحث على هذا، بل هو من علامة الإيمان بالله واليوم الآخر، بل مما يكمل به الإيمان بالله واليوم الآخر. فقد اختلف العلماء هل هو واجب أم سنة، والأقرب والله أعلم أنه واجب ማለት ይቀርባል ይላል። عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت، ومن كان يؤمن بالله واليوم الآخر فليكرم ضيفه، ومن كان يؤمن بالله واليوم الآخر فلا يؤذ جاره. رواه البخاري ومسلم። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአላህና በየውመል አኺር ያመነ፣ التذكير بالمبدأ والمآل ይላል አሊሞቹ። أركان الإيمان እኮ ስድስቱ ሁለቱ ብቻ አይደለም። በአላህና በየውመል አኺር አመነ። በመሀል ያለው ባያምኑ ችግር የለም ነው ይመስላል። አይደለም። ያው ከሌላውም ጋር ግን እነዚህ ዋና በአላህ ማመን ዋናው ቁልፉ ይሄ ነው። የመጀመሪያው ቁልፍ ይሄ ነው። የመጨረሻው ደግሞ በአላህ ያመንከው የሰራው አጠቃላይ ውጤት የሚከፈለው ይህ ጌታ የሚከፍለው የውመል ቂያማ ስለሆነ በሁለቱ ያሳጥረዋል። من كان يؤمن باليوم الآخر በአላህ በየውመል አኺር አመነ فليقل خيرا ጥሩ ነገር ሰዋብ አለ ኢባዳ፣ ጣዓ፣ ዚክር፣ ሙባህ إلى آخره። ومن كان يعني فليقل أو ليصمت ወይ ዝም፣ إما أن تسلم وإما أن تغنم ወይ የምትማርክ መሆን የምታተርፍ ወይ ሰላም የምትወጣ መሆን አለብህ ይላል። ጥሩ ከተናገርክ تغنم ትማርካለህ፣ ታተርፋለህ፣ ትርፋማ ትሆናለህ። አሊያ ዝም ስትል ደግሞ ምን ትሆናለህ? ሰላማ ትወጣለህ። قد أفلح الصامت السكوت كلامه يؤد قوت ይላል። ዝም ያለ ሰው ሰላማ ይወጣ፣ ንግግሩ ቀለብ ተብሎ ይቆጠራል ይላል። من كان يؤمن بالله واليوم الآخر فليقل خيرا أو ليصمت. ثم قال: ومن كان يؤمن بالله واليوم الآخر فليكرم ضيفه። እንዲሁም በአላህና በየውመል አኺር ያመነ ضይፉን ያክብር። ضይፍ፣ أضياف፣ ضيوف፣ ضيفان ይሉታል አረብኛው ቋንቋ። ضይፍ፣ ضيوف፣ أضياف፣ ضيفان። ቁርአን ላይ መጣው ضይፍ ብቻ ነው። مفرد مضاف يعم እና በአላህ በየውመል አኺር አመነ እንግዳውን አክብር። وإكرام الضيف هو ما جرت به العادة في أكثر العالم በአብላጫው ማለት ይቻላል። ምናልባት እያንዳንዱ አካባቢ ትንሽ ምናልባት ለውጥ ሊኖር ይችላል እንደ አካባቢ። በአብላጫው ግን ያው እንግዳ መቀበል አስፈላጊ እንደሆነ ሙስሊም ካፊርም ያመነበት በባህል ደረጃ ከሃይማኖቱ አልፎ ቦታ ያለው ጉዳይ ነው እና እንግዳውን ያክብር። وأول الإكرام استقبال بوجه طليق ፈገግተኛ በሆነ ፊት መቀበል። ቅድም እንግዲህ መላኢካዎች ሲገባ ያሉ ነገር አለ። ኢብራሂም እንዳሏቸው ቀጥሎ ወደ መስተንግዶ እንደገቡ ያው በግልጽ የገለጸልኝ ነው። ሌላው توفير المنزل حسب طاقة الشخص እንደ ሰው አቅሙ ለእንግዳዎች ማረፊያ ማስፈሪያ። قد يكون جوا، يعني قد يكون خارج البيت، قد يكون في البيت، قد يكون في المسجد، وقد يكون في القصور፣ ህንፃ ላይ ሊሆን ይችላል፣ ውጭ ሊሆን ይችላል፣ መስጂድ ላይ ብቻ على كل حال توفير المنزل مبيت ማደሪያና መስፈሪያ ማመቻቸት። وكذلك توفير ما تيسر بحسب طاقته من الطعام ከምግብ አቅሙ የሚችለውን ያው ማዘጋጀት የኢስላም አስከ መናገር ያስፈልግ ግን ይህ ነው። ቅድም መግቢያ ላይ እንደጠቀስኳችሁ የሚያልፈው ነገር የለም።
ይታለፍ ነገር የለበት ሁሉም ነገር በቃ تسلط ዶ መረጃ በሄደ تنبه وتذكر بس እና وهكذا አቅም ካለው ኢብራሂም እንዳረዱ እርድ ምናምን ውስጥ አቅሙ የሚችል ከሆነ አዎን وهذا أفضل وأكمل። ኢብራሂም أسوة ናቸው። ኢብራሂም ثم أوحينا إليك أن اتبع ملة إبراهيم حنيفا ወደ አንተ መልእክት አስተላልፈናል የኢብራሂም መንገድ ቀጥ ያለ ሲሆን እንድትከተል ይላል። ومن ملة إبراهيم استقبال الضيوف وإكرامهم ከኢብራሂም ጎዳና ነቢዩ ዒሳ እንዲከተሉ ያዘበት ከሆነ ዱዩፎችን ማስተናገድ እንግዳዎችን ማለት ነው። አቅሙ በሚችለው ይሄ እንግዲህ በል ዋጅብ ነው ሱና እስከ ዋጅብ ነው ማለት ሄዶ ለምን አምሩ ነው ሳሪፍ አለው ወይ የሚከለክለው ነገር ከሌለ والأمر كما يقول الأصوليون للوجوب إذا لم يصرفه صارف ከልካይ ነገር ከሌለ ዋጅብነት አስይዛል፣ ዋጅብ ነው። አንድ አቅሙ እየቻለ ይሄን ተቅሲር ያደረገ ከሆነ ይቀጣል። والواجب ما في فعله الثواب كذا على تاركه العقاب وعلى تركه العقاب። ሰዋብ ዋጅብ ማለት በመስራቱ ምንዳ ያለ በመተው ምንድነው ቅጣት ያለበት ነገር ነው። ሳሪፍ ከሌለው የሚከለክለው ነገር ዋጅብ አለመሆኑ ዋጅብ እንላለን። بل هو من الإيمان كما ذكر وبوب الإمام البخاري في كتاب الإيمان باب إكرام الضيف من الإيمان ضيፍን ኢክራም ማድረግ ከኢማን ቆጠረ። وأورد هذا الحديث الذي قرأته لكم آنفا من كان يؤمن بالله واليوم الآخر فليكرم ضيفه فليكرم ضيفه يقوم بخدمته بنفسه ይላል። بل ومن خصائص السلفيين قيامهم بأنفسهم بخدمة الضيوف ይላል። ከአህለ ሱና ወልጀማዓ አንዱ ካላቸው መለያ እንግዳን ለማስተናገድ በራሳቸው ይንቀሳቀሳሉ ይላል። ሰው እዛው ብቻ አይደለም ይላል። ምክንያቱም ትልቅ ኢባዳ ነው፣ ትልቅ ዒባዳ ነው። በል እንዳውም ከሰለፎች ይወራል እንግዳን ፍለጋ ስንትና ስንት ኪሎ ሜትር ይሄዱ ነበር ይባላል። እንግዳ ሲቀራ ሳይመጣ ሲቀር ጊዜ አላህ ነገር ፈልጎብኛል ብለው ይሉ ነበር። ويروى عن عبد الله بن المبارك رحمه الله تعالى በመጀመሪያ አምሩ ምስኪን ነበር፣ ምንም አልነበረው በዱንያ ማለት ነው። አንድ ሚስት አለችው፣ አንድ ፈረስ አለው። ከላይ ፈረስ ያላረገ ባለቤቱ ባለቤቱ ናት። እንግዳዎች መጡበት ይላል። የሚገርም ጉድ። እንግዲህ በቤት ያለው አይደለም ሰው ባለው ነው አይደል? ሌላ ነገር የለውም። በሬ የለም፣ ብቁጥ የለም፣ ፈረስ ምንድን ነው ምንም የለም ከፈረሱ ውጭ። በሸሪዓችን ደግሞ ፈረስ አልተለመደም እንጂ። في الصحيح من حديث أسماء بنت أبي بكر رضي الله عنها قالت نحرنا فرسا على عهد رسول الله صلى الله عليه وسلم فأكلناه ونحن في المدينة متفق عليه። አስማ የአቡበክር ሲዲቅ ልጅ ذات النطاق رضي الله تعالى عنها በነቢዩ ዘመን ፈረስ አርደን በልተናል መዲና ላይ እያለን በደሩራ በሰፈርም አይደለም። وفي رواية نهى عن لحوم الحمر الأهلية وأذن بلحوم الخيل ይላል። ከሁመር ከሰው ጋር ያለውን አህያ እንዳይበላ አመ ኸይበር ከለከሉ። ሌላ ደግሞ የፈረስ ስጋ እንዲበላ ፈቅደዋል ይላል። በመሆኑ እንግዳው መጥቶበታል። ሌላ ነገር የለው። ፈረሱን ሸፋ ያለው ጂሃድ ስንት ሀገር የሚያደርግበት ጂሃድ የሚያደርግበትን ፈረስ ሸፋ ከላስ ገፎ ከትፎ ለእንግዳዎች አበላ። የቤቷ እንግዲህ የማወራ ቤቱ ባዶ ፈረስ ሲታረድ መግቢያም የለም። ሴት ቅር አላት ይላል። ቅር አላት ታዊ ሲላት እምቢ አለች። ፈተዋት ይላል። ተወከለ ፈረስ ታረደ፣ ሴቷ ተፈታች፣ ቤቱ ባዶ። ከዛ በኋላ ፈረስ ለእኛ ብለህ አርዳል ተብሎ በመናም ተመጣለት ይላል። መረጃ ብዙ አጥቃሚ ባይሆንም يحكى تقوية وتأييدا 10 ፈረስ ተሰጠው። አለች የምትባል ሴት ልጅ ሌላ ሰው ዘወጀው። ከዛ በኋላ ሀብቱም አላህ ሰጠው። አብዱላህ ሙባረክ ከቀድሞ ከሰለፎች ከታቢዮች ወይም ከነዛ ትላልቅ ከሆኑ አሊሞች በጣም ሀብታም ቢኖር አብዱላህ ሙባረክ አልኩራሳኒ ነበር ይላል። ወደ ለእንግዳ 50 በ50 ቤት ሰርቶ ነበር ይላል። ለእንግዳ 50 በ50 ቤት ከራሱ ጋር ስንት ሰው ይዞ ለሐጅ ሄድ ነበር ይላል። ሐታ በወቅቱ የነበሩ ዓሊሞች እንደ ሱፊያን ሰውሪ እና ትላልቅ ዓሊሞችን አላህ ፊት ይጠይቃችኋል። እኔ ብር ዱንያ የእናንተ ነው፣ እየፈለጋችሁ ትንሽ ወደ ኋላ የምትሉ ከሆነ አላህ ይጠይቃችኋል። የፈለጉትን አክል ብር ዛቅ አድርገው አውጥተው ተሰርፎ አደረጉ። ሰለሞች በሁሉም እኮ ነው፣ በመስጠትም እንደዛ ነበሩ። አላህ ዝም ብሎ ብቻ ሐዲስ መናገር አይምሰል። ሰው ከባድ ስራ ነው ነገራችን፣ ሊቀት አይደለም። በዚህ ጎበዝ ነበሩ ይላል። እና من كان يؤمن بالله واليوم الآخر فليكرم ضيفه እንግዳውን ያክብር بما يستطيع من شأنه በሚችለው ልክ ማለት ነው። በሚችለው ልክ እንግዳውን يوفر للضيوف ما تيسر لديه من الأطعمة والألبسة والمنزل والاستقبال والمؤانسة والتعرف والقيام بخدمتهم። እንግዲህ ያ ኢክራም ማለት ሰው በሚችለው አስፈላጊ አልባሳት፣ ምግብ፣ መጠጥ፣ መልበሻ፣ ኺድሚያ፣ ማናገር፣ መተዋወቅ፣ መጫወት ይሄ ነው። እንደማኑ ሰዎች በአደትም በነገራችን ላይ ቦታ ይሰጣሉ። ሐታ እንኳን ሃይማኖት ባይኖራቸው እንግዳ ክቡር እንደሆነ ያምናል ሰው ያለ ነው። ስብሓን ኢስላም ደግሞ በበለጠ سلط الضوء على بل جعل من علامة الإيمان የኢማን ምልክት አደረገው። ይሄን ካላደረገ ኢማኑ ናቂስ ነው፣ ካፊር ነው ባይባል። إذن ያው ንሱሶቹ ዋጅብ መሆኑን ያሳያሉ። እንግዳን ማስተናገድ አቅም በሚችለው ይሄው وكذلك ኢብራሂም ተከተሉ ብለዋል። ኢብራሂም መጀመሪያ ይህን አሳይተዋል። ومن أحسن دينا ممن أسلم وجهه لله وهو مؤمن وهو محسن واتبع ملة إبراهيم حنيفا واتخذ إبراهيم خليلا። ማን አለ ዲኑ ያማረለት እና በጎ አድራጊ ሲሆን ኢብራሂምን ከተከተለው በላይ ኢብራሂምን በእርግጥ አላህ ወዳጅ አድርጎ ይዟቸዋል ይላል። የኢብራሂም ፊዕል ነው ዓለይሂ ሰላቱ ወሰላም። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፊዕል ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አምር ነው። የኢማን ማማያና ማሳመሪያ ማዳበሪያ ስራ ነው። ورد في الحديث أن رجل أتى النبي صلى الله عليه وسلم መጣ ويصف وجهه እንዲህ እንዲህ ብሎ وإني مجهود ቸግሮኛል ርቦኛል ብሎ መጣ። ወደ ባለቤቶቻቸው ጋር ላኩ። ወላሂ ምንም የለኝም እኔ ከውሃ ውጭ አላቸው። የ أشرف الخلق እመቤቶች ባለቤቶች በቤታቸው ከውሃ ውጭ አልነበረ። انتبهوا ዛሬ የት ነው ያለነው? ያችንም ጋር ሲልኩ ዘጠኝ ሚስቶች ነበሯቸው። ይሄን ነው፣ ያችም ይሄን ነው፣ ያችም ይሄን ነው። الله أكبر። قال فقال من يضيف هذا الليلة ይሄንን ሰውዬው ዛሬ ሌሊት ማን ነው የሚያስተናግደው አሉ። አቀባበል የሚያደርግለት ማን ነው አሉ። አንድ من الأنصار رضي الله عنه እኔ እቀበላለሁ፣ እኔ አስተናግዳለሁ አለ። ቤት ወሰደ። የለውም እኮ ይሄም በቤት ምንም የለም፣ ብቻ ለልጆች የሚያጎርሱት እንትን ጉርሻ ብቻ ነው ያለ። قوت الصبيان بس። አቤት የሰሃባዎች ሰብሮ፣ የሰሃባዎች ዙህድ፣ የሰሃባዎች ከረም። الله أكبر። لا كان مثلهم ولا يكون አለ። አይነታቸው የለምም አይሆንም። ከዛ እንግዲህ ምን አደረገ? System ፈጠረ። ልጆቹን በቃ እራታቸው እንዳያስቡ አጫውቶ አጥቦ ምናርጎ እንዲህ ህፃናት ብዙ ጊዜ በጊዜ ከተኙ እራት አያስታውሱ፣ እንቅልፋቸው ወፍራም ስለሆኑ ተኙ። እንግዳው ደግሞ የአረቦች አደታቸው ሸርዓንም አንድ ሰው ከቤተሰቡ ጋር ከአጅነቢ ጋር መብላት አይገባም። ምናልባት ባለቤቱ ባሉካ ከነዛ ከእንግዳዎች ጋር አብሮ ቢበላ ችግር የለውም። በቃ ምን አደረገ? ማብራቱን አጠፋ። የህፃናቶችን ቀለብ አቀረቡ። ማብራት ጠፋ። እነዚህ ተሪበው አደሩ ይላል። ፈአስበሐ ጣቢያይን አባወራው እማወራው ሆዳቸው ከጀርባ ተጣብቆ ተሪበው አደሩ ይላል። ፈአስበሐ ጣቢያይን ሰላም ያ ሰላም። ከዛ ስራቸውን አላህ ጀለ ወዐላ ምን አደረገው? እጅግ አደነቀው። ቁርአን ወረደ። ከዛ ደግሞ عجب الله من صنيعكم الليلة፣ ዛሬ ትናንትና ማታ ከሰራችሁ ጉድ አላህ ተደንቋል አለ። ونزل في شأنهم آيات تتلى إلى قيام الساعة تذكر المسلمين بحقوق الضيوف፣ ሙስሊሞችን በእንግዳ መልክ ታስታውስ። ويؤثرون على أنفسهم ولو كان بهم خصاصة፣ በነፍሳቸው ላይ ከነፍሳቸው ቢያስበልጡ ምንም ቢሪባቸው፣ خصاصة شدة المجاعة ይላል። የረሃብ ጥናት خصاصة ይባላል። ተሪበው እንግዳቸው በመዳደሩ አላህ ስራቸውን አመሰገነላቸው ይላል። ሰላም አላህ አላህ አላህ።